አሸባሪው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የመንግስት ኮሙኒኬሽን አገልግሎት ገለጸ። አሸባሪው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው ብሏል መንግስት በመግለጫው። መግለጫው ቀጥሎ ቀርቧል። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተውን ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የተሰጠውን ሁለተኛ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢ እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራም ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋውን እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፍ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትለው መከራ ራሱን ነጻ እንዲያወጣ ጥሪ አቅርቧል። ነሐሴ 25 2014 ዓ.ም አዲስ አበባ የመንግስት ኮሙኒኬሽን አገልግሎት።